በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም በአካል ሶስት በባህሪ በሕልውና በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የተጻፈ ትጉሃን ከሚሆኑ ቅዱሳን መላእክት ይልቅ ፊቱ የሚያበራ ለዓለሙ ሁሉ ፍጹም የደስታና የምስራችን ቃል ያስተላለፈ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱ በረከቱና ረድኤቱ ከአገልጋዮቹና ከመላው ክርስቲያን ጋር ይኑር ለዘላለሙ አሜን። አንደኛ ምዕራፍ። ይህ ድርሳን ፀሐይ ጽድቅ የተባለ የጌታን መምጣትና ሰው መሆን ለመናገር የተላከ እንዲሁም መምጣቱን በተስፋ ለሚጠባበቁና በፍጹም እምነት ለሚቀበሉ ሁሉ ያማረ የምስራች ዜና ያበሰረ የቅዱስ ገብርኤል በዓል በሚከበርበት በታኅሳስ 19 ቀን የሚነበብ የሚጸለይ ነው። በዲያብሎስ ወይም በሰይጣን የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ ለእርዳታ የሚደርስ የእግዚአብሔርን ትእዛዝ ባለማክበር በኃጢአት ለሞቱ የይቅርታና የደህንነት ምስራች ያበሰረ በጨለማና በሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋና ያበራ የቅዱስ ገብርኤል ነው። ከቀድሞ ጀምሮ ቅዱሳን ነቢያት ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያርቅ ጌታ ይወርዳል ይወለዳል በማለት በየወገናቸውና በየዘመናቸው የተናገሩትን የነቢያትን ትንቢት ያስፈጸመ ይህ ቅዱስ ገብርኤል ነው። የነቢያት ትንቢት መፈጸሙን የምስራች ቃል በመናገር ለዓለሙ ሁሉ የደስታን ስሜት ያመነጨ ይህ ቅዱስ ገብርኤል ነው። የጨለማ አበጋዝ በሚሆን በሰይጣን ወይም በዲያብሎስ ተንኮል ከእፉኝት መርዝ የሚከፋ በሰው ልቦና ውስጥ አድሮ የነበረውን የሐዘን ስሜት ያጠፋ ይህ ቅዱስ ገብርኤል ነው። ሔዋን ከእግዚአብሔር ዘንድ አምጠሽ ተጨንቀሽ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ ለእሱም የትእዛዙ ሁሉ ተገዢ ሁኚ የሚል ቃል ስለሰማች ደነገጠች። የሔዋን ልጅ ማርያም ግን በብርሃናዊው መልአክ በገብርኤል አስደሳች የብስራት ቃል ከእሷ ሌላ ማንም ሊያገኘው የማይችለውን ጸጋና ክብር ልዕልናንም ስለተጎናጸፈች ያለ ዘርአ ብእሲ በድንግልና ጸንሳ ያለ ሕማም ያለ ጭንቅና ያለ ችግር በድንግልና ወለደች። በአታላዩ መልአክ በሰይጣን የተንኮል ቃል የጨለማ መጋረጃ በዓለም ላይ እንደተዘረጋ ሁሉ በእውነተኛው መልአክ በቅዱስ ገብርኤል የምስራች ቃል በዓለሙ ሁሉ የሕይወት ብርሃን ስለበራ ጨለማው ተወገደ። በመላእክት አለቃ በቅዱስ ገብርኤል ቃል አስደሳች ዜና የተነገራት እመቤታችን ማርያም ሁልጊዜ ንጽሕትና ቅድስት ናት። ስለሆነም ነውር ነቀፋ አለባት ተብሎ ሊነገር የማይቻል ነው። ዓለም በሐዘን ማዕበል ተውጦ በነበረበት ጊዜ አስቀድማ በገብርኤል አንደበት የደስታን ቃል የሰማች የወገናችን ክብር የምትሆን እመቤታችን የተዳደፈችበት ጊዜ ፈጽሞ የለም አይኖርምም። እግዚአብሔር የባሕሪ ልጅ ከእሷ መወለዱንና እሷም ወላዲተ አምላክ መሆኗን ያመን እኛም የሰው ልጆች ሁሉ የማያልፍና የማይጠፋ የደስታዋ ተካፋይ ሆንን። ማርያምስ በመልአኩ በገብርኤል ቃል የደስታን አክሊል የተቀዳጀች ናት። ዳሩ ግን ዛሬ የከበረች ወይም የተመሰገነች አይደለም፣ ገና በአባቷ በአዳም አብራክ ወይም ባህሪ ሳለች ነው እንጂ። አዳም በገነት ሳለ ገና ሔዋንን በሩካቤ ሥጋ ሳያውቃት አስቀድሞ የሰራዊት ጌታ እሱ በምሽት ሰዓት ገነትን በሚጎበኝበት ጊዜ እመቤታችን በእግዚአብሔር ሕሊና የታሰበችና የተመሰገነች ነች። ያን ጊዜም እግዚአብሔር በኦሪት እንደተናገረው እንግዲህ አዳም ከኛ እንደ አንዱ ሆነ አለ። ይህንንም የተናገረው ስለ አዳም አልነበረም። እግዚአብሔር ቃል የተዋህደው ከመለኮቱ ጋር አንድ ያደረገው ንጹሕና ቅዱስ ስለሚሆን ስለ እመቤታችን ሥጋ ነው እንጂ። የሚሆነውን ሁሉ ከመሆኑ አስቀድሞ ያውቃልና። ስለዚህም ንጽሕት ቅድስት የምትሆን የአዳም ልጅ የማርያምን ንጹሕ ሥጋዋን የሚለብስ ከሦስቱ አካላት አንዱ አካል ስለሆነ እንግዲህ አዳም ከእኛ እንዳንዱ ሆነ አለ። አዳም ግን ከሦስቱ አካላት እንደ አንዱ አልሆነም። የእግዚአብሔርን ትእዛዝ በመተላለፍ እንዳይበላ ከተነገረው ዕፅ ከበላ በኋላ እሱና ሚስቱ ለብሰውት የነበረውን ብርሃን ስለተገፈፉ የበለሲቱን ቅጠል አገጣጥመው መልበስ ግድ ሆኖባቸዋልና። አስቀድሞ በቅድስት ኦሪት እንደተነገረ በምሽት ሰዓት እግዚአብሔር በገነት መካከል ሲዘዋወር አዳምና ሔዋን ድምፁን በሰሙ ጊዜ በገነት እጽዋቶች መካከል ተሸሸጉ። ከዚያን ጊዜ ጀምሮ ጭንቅና ሐዘን፣ ጥፋትና ሞት በዓለም ላይ ያለ ጸዋትወ መከራ ሁሉ በአዳም ላይ ወደቀ። እግዚአብሔር አዳም ከእኛ እንዳንዱ ሆነ ብሎ ስለ እሱ የተናገረለት መለኮት ከለበሰው ከእመቤታችን ሥጋ በቀር ለአዳም አንዳችም መድኃኒት አልተገኘለትም። ያን ጊዜ በጋብቻ ሥርዓት ከአዳምና ከሔዋን አንዱ ስንኳ በሥጋ ሳይወለድ አዳም በገነት ሳለ የማርያም እመቤትነቷና ክብሯ ቅድስናዋና ንጽሕናዋ ታወቀ ወይም ተረዳ። ያን ጊዜ አዳም ከእኛ እንዳንዱ ሆነ ብሎ መናገሩ በክብር ካለ ሥጋ ሁሉ የማርያምን ሥጋ በኩር አደረገው። በሥጋ ለመወለድ በኩር የሆነ አይደለም፣ ነገር ግን የእግዚአብሔር ልጅ ስለለበሰው ንጹሕ ስለሆነ ስለ ማርያም ሥጋ አዳም ከእኛ እንዳንዱ ሆነ ብሎ እግዚአብሔር እንደተናገረ አወቅን፣ ተረዳን። የማርያም ሥጋ ከአዳም ልጆች ይልቅ አሸናፊ በሚሆን በእግዚአብሔር ቃል አስቀድሞ ተመሰገነ። የእመቤታችን የሥጋዋ ክብር እንደ ነቢያትና ሐዋርያት እንደ ጻድቃንና ሰማዕታት ሥጋ ክብር አይደለም። አዳም ከእኛ እንዳንዱ ሆነ ብሎ ጌታ እንደተናገረ ከሦስቱ አካላት እንደ አንዱ አካል ነው እንጂ። ደስ በሚያሰኝ የምስራች ቃል በሊቀ መላእክት ገብርኤል አስቀድሞ እንደተነገረ ያለ ዘርአ ብእሲ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ማኅተመ ድንግልናዋን ሳይለውጥ ተወለደ። በማይመረመር ሥልጣኑ መለኮቱን ከትስብእቱ ጋር ስላዋሃደ በሰማይ ባሉ መላእክት በአንድ ምስጋና ተመሰገነ። በልደቱም ቀን በምድር ላይ ለሰው ልጅ ሰላም ወርዷልና በሰማይ ለእግዚአብሔር ምስጋና ይገባል እያሉ አመሰገኑ። ሁለተኛ ምዕራፍ። አስቀድሞ እግዚአብሔር አዳም ከእኛ እንዳንዱ ሆነ ያለው እነሆ በድንግል ማርያም ሥጋ ተፈጸመ። ስለዚህም እመቤታችን ድንግል ማርያም በሁለት ወገን ማለት በውስጥ በአፋ በሐሳቧም በሥጋዋም ድንግል ናት። በሥርዓተ ጋብቻ ከሚፈጸመው ከሰው ሁሉ ልደት አስቀድሞ እግዚአብሔር ስላከበራት እመቤታችን ድንግል ማርያም ለሰውና ለመላእክት መመኪያ ሆነቻቸው። እኛን ለማዳን አምላክን በሥጋ ወልደዋለችና ሰዎች የተባልን ሁላችን ወንዱም ሴቱም የአዳም ልጆች እንመካባታለን፣ መላእክትም ይመኩበታል። ከእነሱ አንዱ ገብርኤል የሚባለው የአምላካቸውን መወለድ የማብሰር ዕድል ገጥሞታልና የመወለዱ ነገር ለእመቤታችን እንደነገራት ሆነ፣ እንዳበሰራትም ተፈጸመ። የተፈጥሮ መገኛቸው እሳት የሆነ የሰራዊት አለቃ ቅዱስ ገብርኤል ግሩምና ድንቅ የሚሆን የብስራቱ ምስጢር ይህ ነው። ለዘካርያስ የዮሐንስን መወለድ በነገረው በስድስተኛው ወር የእግዚአብሔር ልጅ ከእሷ ሰው መሆኑን ይነግራት ዘንድ ከእግዚአብሔር ወደ ማርያም የተላከ ጌትነቱና ክብሩ በወንጌለ መንግሥት የተነገረለት የመላእክት አለቃ ይህ ቅዱስ ገብርኤል ነው። ወንጌላዊው ሉቃስ በወንጌለ መለኮት እንደተናገረ የመላእክት አለቃ ገብርኤል የሚባል በስድስተኛው ወር ከገሊላ ክፍል ናዝሬት ወደምትባል ወደ አንዲት አገር ከዳዊት ወገን የሚሆን ስሙን ዮሴፍ ለሚሉት ሰው ለታጨች ወደ አንዲት ድንግል ማርያም ወደ ተባለች ከእግዚአብሔር ዘንድ ተላከ። መልአኩም ወደ እሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከሴቶች ሁሉ ይልቅ አንቺ የተባረክሽ ነሽ አላት። እሷም ባየችው ጊዜ ካነጋገሩ የተነሳ ደነገጠች። እንዲህስ ያለ ሰላምታ ምንድን ነው እያለች አሰበች። መልአኩም ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብም ወገን ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም አላት። ማርያምም መልአኩን ወንድ ሳላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ መንፈስ ቅዱስ ወደ አንቺ መጥቶ ያድርብሻል፣ የልዑል ኃይልም ይጋርድሻል። ስለዚህም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔርም ልጅ ይባላል አላት። ከዘመዶችሽ ወገን የምትሆን መካን የሚሏት ኤልሳቤጥ ስንኳ በእርጅናዋ ወራት ወንድ ልጅ ጸንሳ እነሆ ከጸነሰች 6 ወር ሆኗታል፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆኝ የእግዚአብሔር አገልጋይ እንደ ቃልህ ይደረግልኝ አለችው። እንግዲህ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺም የሚወለደው ቅዱስ ነው፣ የልዑልም ልጅ ይባላል ሲል ለማርያም እንደነገራት ከመልአኩ ከገብርኤል ቃል ሰማን። በእመቤታችን ላይ ያደረ መንፈስ ቅዱስ በነፍስና በሥጋ እንዲያነጻቸውና መንግሥተ ሰማያትም እንዲያገባቸው በነቢያትና በሐዋርያት እንዲሁም በምዕመናን ላይ እንዳደረው አይደለም። ማርያምን ግን ከእናቷ ማኅፀን ጀምሮ በማይመረመር የንጽሕና ክብር በእውነት አከበራት እንጂ። የመጽነሷ ነገር ያለ ዘርአ ብእሲ በግብረ መንፈስ ቅዱስ እንደመሆኑ መጠን ወልደ እግዚአብሔር ከእሷ ሰው በሆነ ጊዜ የዓይን ጥቅሻ ስንኳ ያህል ከእሷ ሳይለይ መንፈስ ቅዱስ አደረባት። የእግዚአብሔር እናት እንደመሆኗ ለዘላለሙ ከእሷ ባለመለየት የልዑል ኃይል ሲጠብቃት ይኖራል። ይህም የልዑል ኃይል ጥበቃ ከእሷ አልተለየም። እሷንም ከመጠበቅ ለዘላለሙ ከእሷ አይርቅም። ወልድ ያለ ዘርአ ብእሲ ከእሷ ተወልዷልና። በነቢዩ ዳንኤል እንደተነገረ የሰው ልጅ እጅ ሳይነካው ከተራራ ተፈንቅሎ የወረደው ደንጊያ ምስሉን ፈጨው፣ ቀጠቀጠው። ያ ምስልም እንደ ትቢያ ሆነ። ምስሉን የቀጠቀጠው ደንጊያም ታላቅ ተራራ ሆኖ በምድር ላይ መላ። ደብር የተባለችውም ሥጋዊ ፈቃድ በሚሆን ዋዛ ነገር የሰው እጅ ሳይጨብጣት እብነ ሕይወት የተባለ ጌታ ከእሷ የተወለደ ማርያም ናት። ወልድም ከእሷ ከተወለደ በኋላ ጸጋው ኃይሉና ፍቅሩ ከእሷ አልተለየም። መፈራቱና መወደዱም በላይዋ እጥፍ ሆኖ አደረ እንጂ። ስለዚህ ማርያም በሁለት ወገን ድንግል ናት እንላለን። ማለት በሥጋዋ ድንግል ናት፣ በሐሳቧም ድንግል ናት። ልዩ ሶስት የሚሆኑ የሥላሴ ፈቃድ በእሷ ላይ አድሯልና። ከእግዚአብሔር ፈቃድ ውጪ የሆነ ሥጋዊ ፈቃድ በሥጋዋም በሐሳቧም እንዳይቀረጽ ጠበቃት። እንግዲህ በዚህ በቅዱስ ገብርኤል ቃል የማያልፍ የደስታ የምስራች ዜና አስቀድማ የሰማች ማርያም ይህች ናት። ሶስተኛ ምዕራፍ። ለዳንኤል ራእይን የገለጸለት ይህ ቅዱስ ገብርኤል ነው። እኔ ዳንኤል በሱሳ ሳለሁ ዓይኔን አቅንቼ ስመለከት አንድ ጠቦት በኡባል ወንዝ መካከል ቆሞ አየሁ። ረጃጅሞች ቀንዶች አሉት። አንዱም ቀንድ ከሌላው ይረዝማል። የሚረዝመውም በኋላ የበቀለው ነበር። ጠቦቱም በምዕራብ፣ በሰሜን፣ በደቡብ በኩል ያገኘውን ሁሉ በቀንዱ ይዋጋ ነበር። አራዊትም ሁሉ ሊቋቋሙት አልቻሉም። ከእሱ ሊያመልጥ የሚችል አልነበረም። የፈለገውን አደረገ፣ ኃይሉንም አሳየ። እኔ ዳንኤል በሱሳ ጸሎት እያደረግኩ ሳለሁ በደቡብ በኩል ምድርን ሳይነካ የፍየል አውራ ሲመጣ አየሁ። ለዚህም የፍየል አውራ በዓይኖቹ መካከል ታላቅ ቀንድ ነበረው። ቀደም ሲል በወንዙ መካከል ቆሞ ባየሁት ሁለት ቀንድ ባለው ጠቦት ላይ በኃይል ተነሳሳበት። ፈጥኖም ደረሰበትና ጠቦቱን መታው፣ ቀንዶቹንም ሰባበራቸው። በዚሁ ጊዜ በኡባል መካከል ገብርኤል ብሎ ጠራና ይህንን ራእይ አስረዳው የሚል የሰው ድምፅ ሰማሁ። ከዚያም መጥቶ በአጠገቤ በቆመ ጊዜ ደንግጬ በግንባሬ ወደቅኩ። እሱ ግን የሰው ልጅ ሆይ አስተዋልክን? ተረዳህን? አለኝ። የዚህ የራእይ ጊዜ ገና አልተፈጸመምና በተናገረኝም ጊዜ ደነገጥኩና በግንባሬ ተደፋሁ። እሱ ግን እጄን ይዞ አቆመኝና እንዲህ አለኝ፣ በኋላ ዘመን የሚደረገውን እነሆ እነግርሃለሁ፣ የሚፈጸምበት ጊዜው ገና አልደረሰምና። ቀንድ ያለው ያየኸው የበግ ጠቦት የፋርስና የሜዶን ንጉሥ ነው። ሌላውም ያየኸው የፍየል አውራ የኤሎን ንጉሥ ነው። በቀንዶቹ መካከልም ያየኸው ታላቅ ቀንድ ከቀንዶቹ በታች የተቀጠቀጠው የመጀመሪያው ንጉሥ ነው። አራት ነገሥታት ይነሳሉ። የሚነሱትም በኃይላቸው አይደለም፣ በመንግስታቸውም ፍጻሜ ኃጢአታቸው ትፈጸማለች። ከዚህ በኋላ ኀፍረት የሌለውና ምሳሌ የማይገኝለት ንጉሥ ይነሳል። ልዩ ልዩ ነገሮችን ደምስሶ መንግስቱን ያጸናል። በጽኑ ኃይሉ ጽኑዓን የሚሆኑ ቅዱሳን ሕዝብን ያጠፋል። ያገዛዙን ቀንበር ያከብዳል። በስልጣኑ ይመካል፣ በልቡም ይታበያል፣ ብዙዎችንም ያጠፋቸዋል። እንግዲህ አንተ ይህን ራእይ ለብዙ ዘመን ተጠንቅቀህ ጠብቀው አለኝ። ዳግመኛም ራሱ ዳንኤል ጸሎት በማደርስበት ጊዜ ቀድሞ ሲበር ያየሁት ሰው ገብርኤል መጣ ብሎ እንደተናገረ አሁንም ለዳንኤል የነገረው ይህ ገብርኤል ነው። እሱም በሰርክ መስዋዕት ጊዜ ዳሰሰኝና ልብ አድርግ ብሎ በማስጠንቀቅ ዳንኤል ሆይ ዛሬ ጥበብን ልገልጽልህና ላስረዳህ መጥቻለሁ። በመጀመሪያው ጸሎትህ ድምፅ ትሰማ ስለሆነም ልነግርህና ላስረዳህ መጣሁ። አንተ ተወዳጅ ሰው ነህና በነገሩ አስብበት። ያየኸውን ባለመዘንጋት ጠብቀው። ወገኖችህንም በሰባ ሱባኤ ተስፋ አስደርጋቸው ወይም ቅጠራቸው።
ቅድስት ሀገርንም ቅጠራት፣ ኃጢአትና በደል አመፃም ፈጽመው ይደመሰሱ ዘንድ። እውነት እስከ ዘላለም ትገለጻለች፣ የነቢያት ትንቢት ይፈጸማል። የቅዱሳንም ቅዱስ ሰው ይሆናል ወይም ይቀባል። ከቃሉም አነጋገር የተነሳ የምትናገረውን ታውቃለህ። ኢየሩሳሌምም እስከ ንጉሥ ክርስቶስ 70 ሱባኤ ከ62 ተመልሳ ትታነጻለች። አደባባይዋና አካባቢዋም ይታደሳል፣ ዘመንም ይፈጸማል። ከ62 ሱባኤ በኋላ በሚመጣው ንጉሥ ፍርድ ይጓደላል፣ መብት አይጠበቅም። ቤተ መቅደስን ያፈርሳል፣ ሀገርን ያጠፋል። በጥፋት ውሃ ይጠፋሉ፣ ጨርሰው እስኪጠፉ ድረስ እየተዋጉ ያልቃሉ። ሱባኤዎች በብዙ ስርዓት አይነት ይፈጸማሉ። መስዋዕት ያልፋል፣ በአካባቢው ያለ ሁሉ ፈጥኖ ይጠፋል። የብዙዎች ስርዓት ግን ለአንድ ሱባኤ ተኩል ይጸናል። በመቅደስ ውስጥ ያረከሱት ሁሉ ይጠፋል። የመስዋዕቱ ሕልውና ያልፋል፣ እስከ ዘመናትም መጨረሻ ለጥፋት ይሰጣል። እነሆ ሄኖክ ስለ እሱ የተናገረለት ገብርኤል ይህ ነው። እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ እነዚህ አመንዝራዎችና እንዲሁም የተናቁና የተጠሉ ወደ ዘማውያን ልጆች ሂድና እነሱንም ለኃጢአት የሚገዙትንም ልጆቻቸውንም ከሌሎች የሰው ልጆች ለይተህ አጥፋቸው አለው። ዳግመኛም ሄኖክ ስለ ገብርኤልና ስለ ኪሩቤል ሲናገር ከቅዱሳን መላእክት አንዱን በገነትና በምንጮቹም አጠገብ ኪሩቤልንም አየሁ። ከመናፍስት ጌታ በአራቱ ማዕዘን የተመደቡና የተሰየሙ አራት ገጻት ነበሩ። እነሱም በእግዚአብሔር ፊት ሲያመሰግኑ የምስጋና ቃላቸውን ሰማሁ አለ። ሦስተኛም በመናፍስት ጌታ ስም በምድር ለሚኖሩ ሁሉ ሲጸልዩ ሲለምኑና ሲማልዱ ድምፃቸውን ሰማሁ። ሦስተኛውም ከሰራዊት ሁሉ በላይ የሚሆን ቅዱስ ገብርኤል ነበር። ቀድሞ በነቢዩ በዳንኤል ረቂቅ ምስጢር በተገለጠለት በሄኖክና በመለኮት ወንጌል እንደተነገረው የገብርኤል የምስጋናው ቃል ይህ ነው። ዳግመኛም ቅዱሳንን ለመርዳት እንደተላከ ከሰማዕታት መጽሐፈ ገድል ያገኘነውን ከቅዱስ ገብርኤል ከብዙ ምስጋናው ጥቂቱን እንጽፍላችኋለን። ሄሮድስ ዮሴፍንና ኒቆዲሞስን ጽኑ ቅጣት ሊቀጣቸውና ሊገድላቸው በመከረ ጊዜ ሊያድናቸው የተላከ ይህ ቅዱስ ገብርኤል ነው። እነሆ የእግዚአብሔር መልአክ ገብርኤል ወደ እነሱ ወርዶ መልካም መዓዛ በተመላበት ክንፉ ሰወራቸው። ያም ቦታ በታላቅ ብርሃን ተመላ። ከተንኮለኛዋ ከሄሮድያዳ እጅ የመጥምቁ ዮሐንስን ራስ ነጥቄ ወስጄ ከዓለም የለየሁት እንዲሁም አመፀኛ ሄሮድስን ቀስፌ ተልቶ እንዲሞት ያደረግኩ እኔ ገብርኤል ነኝ ሲል ነገራቸው። ገላውዲዮስን የተቃወሙትንና የተጣሉትን ወደ ሀገሩም እንዳይሄድ የከለከሉትን ጠላቶቹን ፈጽሞ እስኪፈጃቸውና እስኪያጠፋቸው ድረስ ለገላውዲዮስ ሰይፍ የሰጠሁት የመላእክት አለቃ እኔ ገብርኤል ነኝ። በውስጧ የግብፅ ባህር ምልክት ወይም ስዕል ያለበት ኔቅሎን ከሚባል ቦታ ከተሰራች ቤተ ክርስቲያን ከምህዋሩ ወይም ከመዛነቢያው እንጨት ተአምራቱን ያሳየ ይህ ገብርኤል ነው። ከዚች እንጨት በቅዳሴ ጊዜ እንደ ላብ ያለ ውሃ ይታያል። ይኸውም በዚያች ዓመት ጽጋብ የሚሆን ከሆነ ከእሷ የውሃ ነጠብጣብ ይታያል። ረሃብ የሚሆን ከሆነ ግን የእሳት ነጸብራቅ ይታያል። አባ ካውህ ስለ ክርስቶስ ስም ስቃይና መከራ በተቀበለ ጊዜ በሰማዕትነት ያጸናውና የረዳው ይህ ገብርኤል ነው። እናንተ የቤተ ክርስቲያን ልጆች ሁላችሁንም ቅዱስ ገብርኤል በብርሃናውያን ክንፎቹ እንዲሰውራችሁ በአማላጅነቱ ከሰይጣን ወጥመድ እንድታመልጡ የመታሰቢያውን በዓል ሰምታችሁ ታከብሩት ዘንድ አስደሳች መልአክ ከሚሆን ገብርኤል ከብዙ ምስጋናዎቹ ጥቂቱን ጻፍንላችሁ። ልመናችሁን ከኃያላን ጌታ ዘንድ ያደርስላችሁ። በእስራኤል ዘንድ የተመሰገነ ጌታን በመማለድና በመስገድ ኃጢአታችሁን ያስተሰርይላችሁ። በቅዱሳኑ ላይ አድሮ የሚኖር ወደ ሕያው አምላክ በመዓልትም በሌሊትም ጸሎታችሁን ያሳርግላችሁ። የዕጣናችሁን መዓዛ በሰማይ ካሉ ካህናት ማዕጠንት ጋር ይደምርላችሁ። በዓሉን እያከበራችሁ በቀና ጎዳና ይመራችሁ ዘንድ የመላእክት አለቃ የሚሆን የቅዱስ ገብርኤል የምስጋናው መታሰቢያ የምትሆን ይህችን መጽሐፍ ለጻፍኩ ኃጥእና በደለኛ እምሆን ከእኔም ቸርነቱንና ይቅርታውን እንዳያርቅ መላእክትን የፈጠረ የሁሉ አባት የዓለም ጌጥ ወደሚሆን ፈጣሪ ለምኑልኝ። ወገኖቹ ሁሉ የዘላለም ሕይወትን ይወርሱ ዘንድ ከስህተት ጎዳና የሚጠብቁ ጽኑዓንና ኃያላን በሚሆኑ መላእክት ሥልጣን ይጠብቀን። በፍጹም ልቦናቸው እሱን የሚያመልኩ ከእኔ አስቀድመው የነበሩትን አበው ትጉሃንና ኃያላን በሚሆኑ መላእክት እጅ እንደረዳቸው እኔንም እንዲሁ ይርዳኝ። ስለ ቅዱስ ሥጋውና ስለ ክቡር ደሙ ኃጢአቴን ይቅር ይበል፣ በደሌንም ያጥፋ ወይም ይደምስስ። በታላቅ ግርማ በሚመጣበት ጊዜ በፊቱ እንዳናፍር ባለሟልነትን እናገኝ ዘንድ ትእዛዙን ለመፈጸም ሕጉን ጠብቀን ለመኖር የበቃን ያድርገን። በቸርነቱ ብዛት ከሰማያዊ አዳራሹ ያግባን። በሊቀ መላእክት በቅዱስ ገብርኤል ጸሎት እኛን አገልጋዮቹን ይጠብቀን ለዘላለሙ አሜን። አራተኛ ምዕራፍ። ልመናው አማላጅነቱ ከአገልጋዩና ከመላው ክርስቲያን ጋር ለዘላለሙ ይሁንና የመላእክት አለቃ የቅዱስ ገብርኤል ተአምር ይህ ነው። ንግሥት እሌኒ በቅድስት አገር ወዳሰራቻቸው አብያተ ክርስቲያናት እሄድ ዘንድ ጌታዬ ኢየሱስ ክርስቶስ አዘዘ። ከዚያም ጌታችን ከተሰቀለበት ከተቀበረበትና ከተነሳበት ቦታ በደረስኩ ጊዜ ሰገድኩ። በዚያም ግራ ቀኝ እየተመለከትኩና ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት እያደነቅሁ ሮማኖስ ከሚባል አበምኔት ዘንድ ደረስኩ። በደረስኩም ጊዜ ከእሱ ጋር ከመነኮሳቱ ተባረክን። እነሱም ፍቅርን በተመላ ታላቅ ደስታ ተቀበሉን። ከቤተ ክርስቲያንም ገብተን ጸሎታችንን ካደረስን በኋላ ተመልክተን የምንደሰትባቸው መጽሐፍት እንዲሰጠን አበምኔቱን ጠየቅነው። እሱም በፍጹም ፈቃደኝነት የቤተ ክርስቲያኑንና የቤተ መጻሕፍቱን መክፈቻ ሰጠኝና መጽሐፍትን ስመረምር በደብረ ዘይት የሐዋርያትን መሰብሰብ የሚመለከት እንዲህ የሚል ጽሑፍ አገኘሁ። ሐዋርያት በደብረ ዘይት ተሰብስበው ሳለ ጌታችን ኢየሱስ ክርስቶስ ተገለጸላቸውና ረቂቅ ምስጢርን ነገራቸው። ሚካኤልና ገብርኤልም በማይመራመር ክብር ተከትለውት ነበር። ጴጥሮስም ጌታችንን አቤቱ የሕይወት ቃል አሰማን፣ ሁሉን ነግረህናልና አሁንም መልካቸው ያማረ እኒህ የተከተሉህ እነማን ናቸው ብሎ ጠየቀው። መድኃኒታችንም እንዲህ ሲል አስረዳቸው። እናንተ ከዓለሙ ሁሉ የመረጥኳችሁ ወንድሞቼ፣ እኒህ ሁለቱ ወጣቶች ማለት ይህ በቀኜ ያለው ሚካኤል ሲሆን እሱም በፊቴ ቆሞ ለሰው ወገን ሁልጊዜ የሚለምን ነው። ይህም በግራዬ በኩል ያለው ገብርኤል ሲሆን እሱም መሐሪ ከሚሆን ከአባቴ ዘንድ ወደ ዓለም በተላከ ጊዜ ከድንግል ማርያም መወለዴን የመልካም ምስራች በግልጽ ያበሰረ ነው። ቀድሞም ለካህኑ ለዘካርያስ በዚያ ወራት ተገልጾ ወንድ ልጅ ይወለድልሃል፣ ስሙንም ዮሐንስ ብለህ ትጠራዋለህ ባለው ጊዜ የአንደበት መዘጋትና ዝምታን ያሰፈነበት እሱ ነው። የጌታ ወዳጅ ዮሐንስም መልሶ ጌታዬና አምላኬ ሆይ ከመላእክት ወገን የመረጥካቸውና የሾምካቸው እኒህ ብቻ ናቸውን? ሲል ጠየቀው። መድኃኒታችንም ወዳጄ ዮሐንስ ሆይ ዘጠኙ የመላእክት አለቆች በሰማያት በእውነተኛ ብርሃን ይቆማሉ። ሚካኤልና ገብርኤል ግን በቀኜና በግራዬ መሐሪ በሚሆን በአባቴ አዳኝ በሚሆን በመንፈስ ቅዱስ ስም ፊት ይቆማሉ። የሚካኤል ታላቁ ክብረ በዓሉ በኅዳር 12 ቀን ሲሆን የገብርኤልም የበዓሉ ክብር በታኅሳስ 19 ቀን ነው። ይህንንም ከነገራቸው በኋላ በታላቅ ክብር ወደ ሰማይ አረገ። ከጥቂት ቀንም በኋላ እኔም ከእኔም ጋር ያሉት ወደ ሀገራችን ተመልሰን እግዚአብሔርን አመሰገን ነው፣ ስራችንን እንደፈለግነው ለማከናወን ችለናልና። ከዚያም ችሎታ ሳይኖረኝ ወደ ሾመኝ ኤጲስቆጶስ ወደ ሚካሎስ ሄድንና የተደረገውን ሁሉ አስቀድሜ እንደተናገርኩት ስለ ሐዋርያት ስብሰባ የሚናገረውን መጽሐፍ አንብቤ የተረዳሁትን የገብርኤልን ነገር ነገርኩት። ኤጲስቆጶሱም በነገሬ ስላላመነበት ወደ ልዑል እግዚአብሔር ለመጸለይ ወደ ጸሎት ቤቱ ገባ። በጸለይም ጊዜ የእግዚአብሔር መልአክ ተገልጾ ስለ እኔ ትላንት ቄስ አርኬላዎስ የነገረህን ለምን አላመንህም አለው። ኤጲስቆጶስ ሚካኤሎስም መልሶ አቤቱ ምክርን የምትለግስ አንተ ማነህ ቢለው፣ መልአኩም እኔ የመላእክት አለቃ ገብርኤል ነኝ አለው። ቀድሞ ወደ ዘካርያስ ተልኬ የዮሐንስን መወለድ የነገርኩት እኔ ነኝ። ኋላም ወደ ማርያም ሄጄ በድንግልና ወንድ ልጅ እንደምትወልድ ስሙንም አማኑኤል ብላ እንደምትሰይመው ያበሰርኳት እኔ ነኝ። ኤጲስቆጶሱም ይህን በሰማ ጊዜ እጅግ ታወከ፣ በምድር ላይም ወደቀ። መልአኩ ግን መልሶ ስለ እሱ የነገርኩህን እመን በማለት አጽናንቶት በታላቅ ክብር ወደ ሰማይ አረገ። በማግስቱም መልእክተኛ በመላክ አርኬላዎስ ሆይ ይህን የቅዱስ ገብርኤልን ቤተ ክርስቲያን በአስቸኳይ አሰርተህ አስፈጽም ብሎ አዘዘኝ። የታየውንም ሁሉ ነገረኝ። እኔም በነገሩ ተደስቼ ከሱ ቡራኬ ተቀብዬ ወጥቼ የዚያችን የቤተ ክርስቲያን ሥራ ጀመርን። የዚያችን ቤተ ክርስቲያን ሥራ በተጀመረ ጊዜ ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን አስደናቂ ተአምር ልንነግራችሁ አስፈላጊ ስለሆነ ስለ እሱ በደስታ በዓል እናደርግ ዘንድ ልባችሁን ብሩህ ጆሮአችሁን ንቁ አድርጋችሁ የመላእክት አለቃ ቅዱስ ገብርኤል ለሶስተኛ ጊዜ ያደረገውን ተአምር ስሙ። ለቤተ ክርስቲያኑ መሰረት በሰው ቁመት ያህል ወደ መሬት ሲቆፍሩ ቀንድ ያለው እባብ ወጥቶ የሚቆፍረውን ሰው ነከሰው። መርዙም በመላ ሰውነቱ ተሰራጨና ወዲያውኑ ሞተ። ዘመዶቹ ሚስቱና ልጆቹ ሰምተው እጅግ በመረረ ሐዘን እየጮሁ አለቀሱ። ከዚያም የሞተውን ሰው አስክሬን ለመቅበር ወደ መቃብር ለመውሰድ በሚዘጋጁበት ጊዜ እጅግ ጣፋጭነት ያለው ልዩ ሽታ መጣ። የሞተውም ሰው ዓይኖቹን ገለጠና ፈጥኖ ተነስቶ ተቀመጠ። የተሰበሰበውም ሕዝብ ሁሉ ወንዱም ሴቱም ትልቁም ትንሹም የቅዱስ ገብርኤል አምላክ አንድ ነው አይለወጥም እያሉ ጮኹ። የተነሳውንም ሰው ምን ሆነህ ነበር ሲሉ ጠየቁት። እሱም ወንድሞቼ ሆይ ያገኘኝን ልንገራችሁ ስሙኝ። የዚህም ቤተ ክርስቲያን መሰረት ስቆፍር ቀንድ ያለው እባብ መጥቶ ቀኝ እግሬን ነከሰኝ። ከዚያም መልኩ የሚያስፈራ ሰው ረገጠኝና ሞትኩ። በዚህ ጊዜ ክንፍ ያለው የነገስታት ልጅ የሚመስል ዕድሜው 18 ዓመት የሚሆን ወጣት ያን የሚያስፈራ ጥቁር ሰው አባረረው። እኔም እሱ ማን እንደሆነ በጠየቅኩት ጊዜ ላስነሳ ወደ አንተ የመጣሁ የመላእክት አለቃ የምሆን እኔ ገብርኤል ነኝ ሲል መለሰልኝ አላቸው። ሕዝቡም ሁሉ ይህን ሰምተው እግዚአብሔርን በታላቅ ቃል አመሰግኑት። በቅርብም ሆነው ለመመልከት ሞቶ ወደ ተነሳው ሰው ዘንድ እንሂድ ተባባሉ። በሄዱም ጊዜ እባቡ ሞቶ ሰውየው ግን ድኖ ስላገኙት እግዚአብሔር ለሊቀ መላእክት ቅዱስ ገብርኤል የሰጠውን የቸርነቱን ብዛት አደነቁ። ጸሎቱና በረከቱ አገልጋዮቹንና መላው ክርስቲያንን ለዘላለሙ ይጠብቀን፣ አሜን። ገብርኤል ሆይ የሞተውን ሰው ያስነሳኸው የሚያስደነግጥ የእባብ መርዝ በመላ ጊዜ በሁለመናው አመጣጡ በግልጽ በሆነ ጊዜ ታጋሹ አምላክ ሕያው እክለ ምሕረት እየመገብክ አድነኝ ወይም አስነሳኝ ከሞተ ነፍስ አስፈሪው ከገሃነም ነፃ ሆን ዘንድ አገልጋይ እኔ በደለኛው። ወስብሐት ለእግዚአብሔር።